ቀን ያቆመኝን።
አሜን።
እዚህ church ከመጣው አንድ 3 ሳምንት ሆኖኛል። የመጀመሪያ የመጣው ጊዜ ነው እግዚአብሔር ይናገረኝ የነበረው እና በእንግድነት ነበር መንፈስ ነው የመጣሁትኝ። ግን በዛ መልክ እግዚአብሔር ይገናኘኛል ብዬ አላሰብኩኝም። እና በጣም የ prophet ን መንፈስ በጣም ነበረ የምናጠቅ የነበረው እና አንቺ እህት እግዚአብሔር ይናገረኝ እያልሽ በጣም እያልሽ ያለሽ እህት ነሽ። እዛ ጋር ነበርኩኝ። አዎ አልኩት እና በስሜ ነው የጠራኝ። እንደ ስምሽ ያልኖርሽ እህት ነሽ አለኝና በእግዚአብሔር ቤት ነው ትውልዴም እድገቴም ያለው፣ ግን መሆን የሚገባኝን ኑሮ አልኖርኩትም በብዙ መንገድ እና ያንን ዝርዝር ውስጥ አልገባውም። ግን አሁን የሆነልኝን ነገር መሰክራለሁኝ እና ፓኬጅ ነበር እግዚአብሔር በዛን ቀን ይናገረኝ የነበረው። እግዚአብሔር ወደ ቤትሽ ገባ ነው ያለኝ። ህይወቴን እንደቀየረው ተናገረኝ እና አንዱ ጉዳይ የልጄ ጉዳይ ነበር። የ8 አመት case ነበረው፣ የውጭ process ማለት ነው። እና በቃ ቆሟል ነገሩ። በየጊዜው የሚሰጡትን ምክንያት አናቀውም፣ እንጠብቅ ነበረ እና በዛን ቀን አሜን ብዬ ወደ ቤቴ ሄድኩኝ እና በጣም ነፍስ አልቀረልኝም። ከዛ በሚቀጥለው እሮብ የልጄን ፎቶግራፍ ይዤ መጣሁና prophet በዘይት እንትን አለው፣ ለምስጋና እንገናኛለኝ። ወይ ጉድ አልኩኝና የሳምንቱን አላመንኩኝም፣ አንድ አይነት መልእክት ስለመጣልኝ ማለት ነው። በሶስተኛው እሮብ ግን እዛ ጋር ነበር የተቀመጥኩትና እጅ ጭኖ ጸለየልኝ። ጌታ ወደ ቤትሽ ገባ እያለ የእንትናን መዝሙር እየዘመረ ነበረ ይጸልይልኝ የነበረው። ጌታ ቤቴ ገባ የሚለው ባለፈው 15 ቀን ቤቴ ሲገባ የሚለው እና አላቀውም ራሴን የት ጋር እንደወደኩኝ። ለካ እግዚአብሔር በረከትን ይዤ ነበር የተነሳሁት። ያ እንደተባለ አልቆየውም። እዛ ቀዩ በር ጋር ነበር የቆምኩትና ቆመን ከሳርዬ ጋር እያወራን ስወጣ ማለት ነው።
ፕሮግራም አልቆ ስትወጡ ማለት ነው።
ብዙ missed call አገኘሁኝና አንዱ የልጄ ነበረ። ከዛ ባለቤቴ ደወለልኝ። ለምንድነው ስልክ ያላነሳሽው ሲለኝ እኔ ፕሮግራም ላይ ነኝ አልኩት። ልጅሽ እኮ ቪዛ ተመታለት አለ። ከዛ እኔ ስለማን ነው የምታወራው አልኩትና አልገባኝም። ምክንያቱም 8 አመት ነው፣ ብዙ ጠብቀናል። በዚህ ወቅት ደግሞ እዛ ሀገር ለመሄድ በጣም ችግር ያለበት ሰዓት ነበርና አልጠበቅኩም። እና ሮብ ዕለት ራሱ ጠዋት ኤምባሲ እንደሚሄድ አልነገረኝም። አያቶቹ ጋር ነው ያለውና ለምን አልነገርከኝም ስለው እንዳትጨናነቂ እኔንም እንዳታጨናንቅኝ አለኝ። እውነት ነው፣ አይምሮዬ በሰላም ሆኖ እዚህ ፕሮግራም እንድካፈል እንኳን አልነገረኝ አልኩኝ። ከዛ ደወልኩለት ቀጥታ እና interview ም አለፍኩኝ ቪዛም ተመታልኝ አለኝ። እና በቃ ስሜታዊ ሆኜ የነበረ ስመለስ prophet እዛ ጋር እየጸለየ ቪዛ እኮ ለልጄ ተመታለት አልኩት እና እግዚአብሔር መልካም አድርጎልኛል።
እንደዚህ ቀለል አድርገሽ አይደለም ያልሽው። የነበራችሁ ሰዎች እስቲ ሚሉ ነበራችሁ። አዚቲ ከውጭ እየተውረገረገች መጣች እና እዛ ጋር የተወሰኑ ሰዎች ይዤ የመጨረሻ ጸሎት እየጸለይኩ ነው ምናምን እና አለችና ብቻ ስልኩን ብን ስታረግ መቼም በጸሎት በውድ እንደገዛችሁ አውቃለሁ ስልኩን እና ያው እንደምታዩት ነው። ጌታ ሆይ ምን ሳትኩ ነው ያልኩት። በቃ እንደማልስት አውቃለሁ፣ ግን ሰው አይደለሁ። ምን ሆንሽ ስል ለልጄ ቪዛ ተሰጠው አለች። እና እንትንነቷን ነው ያየሁት፣ ቅንነቷን፣ የዋህነቷን ነው ያየሁት። እና አንዳንድ ጊዜ ታውቃላችሁ አይደለ እግዚአብሔር በእርግጥ እኛን ለማስገረም ለማስደነቅ ብሎ የሚሰራው ስራ የለም። ግን ከመጠበቃችን የተነሳ እንደነቃለን። ስለተደነቀችበት የት ሀገር ነው?
አሜሪካን ሀገር።
የአሜሪካ ቪዛ ነው እንግዲህ። Okay። የዛን ቀን እኔ የማስታውሰው ነገር ምናልባት ካስታወሰች አላውቅም። ገና ማለዳ ቃል ይዤ እንደቆምኩኝ ከቃሉ በፊት አንድ ያወጅኩት አዋጅ አለ። የምታስታውሱ ሰዎች አላችሁ?
እኔ ልናገር።
እሺ።
ይሄ የግንቦት ወር ነው። ነገራችሁ ይጀምራል፣ ይቀጥላል፣ በክብር ይፈጸማል የሚል ነው። የኔ ነገር ለብዙ አመት የቆመ ጉዳይ ነው። ብዙ ነገሬ ማለት ነው የተያዘ ጉዳይ ነው እና አንዱ ይሄ የልጄ ጉዳይ ነበረ። እግዚአብሔር እንደ አዲስ ጀመረው፣ አስቀጠለልኝ፣ በክብር ተፈጸመልኝ እና ያሁኑ በ3 ሳምንት ውስጥ ቪዛውን ተቀበለ። ማነው ቪዛው ተሰጠው፣ ቪዛውን ተረከበ። በሳምንቱ እሁድ ዕለት በረረ እና ያሁኑ ስመጣ መጀመሪያ መሰክረው ያልኩትን ነው ይሄኛውን ያስቀደምኩትና ስመጣ በመንፈሳዊ ድርቀት ውስጥ ነበርኩኝ። መንፈሳዊ ሕይወቴ በጣም ተዳክሞ ነበረ።
ቅድም እንዳለው የደረቀ ወንድማችን ያዘምር ነበር፣ የደረቁ አጥንቶች ይላል እና እንደዛ ሆኜ ነው የመጣሁት። የጸሎት ህይወቴ በጣም ተዳክሞ ነበር። በብዙ መልክ ስራ ጀምሬ ያ ሳይሳካ መንፈሳዊ ህይወቴንም አድርቆት ነው የሄደው እና እህቴ ሳራ ጌታ ኢየሱስ ይባርካት። እውነቴን ነው የምላችሁ፣ ከወር በፊት ነበር እዚህ ፕሮግራም እንድመጣ ጨቀጭቀኝ የነበረው ለእኔ ስትል ማለት ነው። እና እውነት እንዲህ አይነት እህት ይስጣችሁ። በጣም ስለ እኔ ከፍታ በረከት የምትተጋ እህት ናትና መንገዴን አመቻችታ በራይድ እየከፈለች ነበር እዚህ የምታመጣው። በእውነት ነው የምላችሁና እውነት እግዚአብሔር ዛሬም አንቺን እዚህ ቦታ ያቁምና ለምስክርነት ያቁምሽ፣ ነገርሽ ሁሉ መከናወን ያድርግልሽና በጣም የምወዳት እህቴ ናት። እና ወንድሜ አንዱ የተናገረኝ ምንድን ነው የመሰዊያ ቦታሽን አድሺ ነበር የሚለኝና እውነቴ ነው። እዚህ ቤት ይሄ ስጋዊ በረከት አይደለም፣ መንፈሳዊ በረከት ነው ያለው። ትልቅ ነገር የተወረሰብኝ ነገር ነው የተመለሰው እና መንፈሳዊ መነቃቃቴ፣ ከእግዚአብሔር ጋር ያለኝ attachment እና instant የሆነ በቃ በረከት ነው ያገኘኝ እና እግዚአብሔር ሰማያትን ነው ለእኔ ያንጎዳጎደልኝ።
አረ ሃሌሉያ!
እና ትልቅ ነገር ነው ያገኘሁት። እግዚአብሔር ይሄ ቤት የመፍትሄ ቤት ነው። ይሄ ቤት የበረከት ቤት ነው። የተዘጋ የሚከፈትበት ቤት ነው። እውነቴን ነው። ጠላት የዘጋውን በቃ አይሆንም ያለውን፣ እኔ የልጄ ነገር ተስፋ መቁረጥ ሳይሆን በቃ ሁኔታዎችን እሰማ ነበር። ከዛም እሰማዋለሁ፣ እዚህም እሰማዋለና ትናንትና በ video call ያወራኝ ነበር። የልጄን ፈገግታ ሳየው፣ ሳቁን ሳየው በቃ እዛ ሆኖ ደግሞም አንድ የተናገረኝ በተመቻቸ ቤት ውስጥ ይገባል ነው ያለኝ እና ከኤርፖርት ጀምሮ ሲቀበሉት ያለውን ያሳየኝ ነበርና በቃ ውስጤ ሳቅ ነው የተሞላሁትና እግዚአብሔር በክብር ነው እዛ ቤት ያስገባው።
My Jesus.
ነገሮች ሁሉ ተመቻችተውለት ማለት ነው። በቃ ባለቀ ጉዳይ እና ጌታ ኢየሱስ እኔ አፌን እጄን ባፌ ነው ያስጫነው እና መንፈሳዊ በረከት የሚያጨድኩበት ቤት ነው። ስጋዊ በረከትም እንደዚሁ። ገና ደግሞ የምናጠቃው ነገር አለ። አንድ ቃል ይሰጠኝ ነበረ ነህሚያ የእግዚአብሔርን ቅጥር ይሰሩ ነበረ እነ ነህሚያ ማለት ነው እና እነ ሰንበላጥና ጦቢያ ሰርተው በጨረሱ ጊዜ ነህሚያ 6 ላይ ውረዱ አላቸው። ከከፍታችሁ ውረዱና እንነጋገር፣ አንወርድም የእግዚአብሔር ስራ እስከሚያልቅ ድረስ አሉ። በቃ እድል አንሰጣችሁም፣ እኛ ስራ ላይ ነን አሉ እና እኔ ስራ ላይ ነኝ። በቤት የምሰራው ገና ብዙ የምወርሰው ነገር አለ፣ በረከቴን ማለት ነው። አልወርድም። እዚህ ቤት ገና የምናጠቀው በረከት አለኝ። ገና የምወርሰው የታመሙ ወንድሞች አሉኝ። ገና የምወርሰው በረከት አለኝ። ስላየሁት ይሄ ለእኔ ምልክት ነው። ትልቅ በረከት አለኝና እናጠቃለሁኝ። ወገኖቼ ይሄ ግንቦት ወር ማለት በእኛ ቤተሰብ ትልቅ ነገር ማለት ሰይጣንን ትልቅ ልለው አይደለም፣ ግን በዚህ ወር ለእኔ ትልቅ ድል ነው የሆነልኝ። አይቼው የማላቀው ገና እናጠቃለሁ፣ ገና የምወርሰው ነገር አለና እግዚአብሔር ይባርክ።
ክብር ለኢየሱስ ይሁን። እግረ መንገዴን በዚህ ግንቦት ወር እግዚአብሔር አምላክ የሰጠን ቃል፣ እግዚአብሔር በቃሉ ታማኝ አይደል? ክብር ለኢየሱስ ይሁን። ዘዳግም ምዕራፍ 34 36 ቁጥር 12 ላይ ያለውን ቃል ነው ታውቃላችሁ። በዛ ስፍራ ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። መሪውን ለእግዚአብሔር ስትለቁለት እግዚአብሔር አስተማማኝ ሹፌር ነው። Crowded በሌለበት መንገድ፣ የትራፊክ መጨናነቅ በሌለበት፣ የትራፊክ መብራት በማይዛችሁ ቦታ፣ ከተማው ላይ ያለ አቅጣጫ መጠቆሚያ መንገድ ማሳያ ምልክቶች በሌሉበት እግዚአብሔር ተጠንቅቆ ነው የሚያደርሰው። ብዙ ሰዎች ያለ አቅማችን መሪውን ይዘን አንለቅም ብለን ነው። መሪውን ለመሪው ለባለቤቱ ልቀቁለት። አሁን ስትናገር አስታውሳለሁ። እዚህ አካባቢ ነው የነበረችው። የአንቺ ብዙ ነገርሽን እኮ ያጣሽው መሰዊያሽን ትተሽ ነው። ወደ ትላንትናው ነገርሽ ተመለሺ፣ መሰዊያሽን አድሺ፣ መልስሽ እዛ ላይ ነው ያለው አይደል? ቃል በቃል ነው የተናገራት ጌታ ይሄንን። በዚሁ አጋጣሚ ብዙ ጴንጤዎች ላስታውሳችሁ፣ መሰዊያችሁን አድሱ። በነቢይ መታደስ የለም፣ በፓስተር በሐዋርያ መታደስ የለም፣ በ guest house መታደስ የለም፣ በሚሸጥ ዘይት መታደስ የለም። መሰዊያችሁን አድሱ። በተለይ በተለይ ዙረታም ሰዎች ተሰብሰቡ፣ ተቆጠቡ። እግዚአብሔር በእናንተም ይናገራል፣ እግዚአብሔር በእናንተም ይሰራል። ጉልበታችሁን ለእግዚአብሔር ስጡ። ዛሬ የእውነት እንንበርከክ ስላችሁ በምሬት ነው። የእውነት የተንበረከካችሁ ሰዎች ግን ዛሬ የሆነ በረከት ይዛችሁ ተነስታችሁ ያልሽውን የተናገርሽውን በጌታ በኢየሱስ ስም እወርሳለሁ እንዳልሽው መውረስ ይሆንልሽ።
እግዚአብሔር በጌታ በኢየሱስም ቤትሽን ቤቶችሽን ሁሉ አሳልፎ ይስጥሽ።
አሜን።
እናጠቀዋለሁ ብለሻል። የተናገርሽው የአፍሽ ቃል ይፈጸምብሽ።
አሜን።
ነገርሽ ሁሉ ይለምልም።
አሜን።
ልጅሽ ባለበት የእግዚአብሔር ሕልውና ለዘላለም አይለየው።
አሜን።
በመውጣት መግባቱ ሁሉ በጌታ በኢየሱስም መላእክቶች ከፊቱ ይቅደሙ።
አሜን።
እግዚአብሔር ከእርሱ ጋር ይሁን።
አሜን።
በነገር ሁሉ ተከናወኚ።
አሜን።
በዚህ አጋጣሚ የረዳሽን እግዚአብሔርን እንደገና ደግሞ ልክ እንዳንቺ በብዙ ውጥረት ውስጥ ላሉ ሰዎች 2 ሰከንድ ነው የምሰጥሽ። ምን ማለት ትፈልጊያለሽ?
ማለት የምፈልገው እኔ በብዙ በርትቻ አይደለም የመጣሁት፣ ደክሜ ነው የመጣሁት እና በድካም ውስጥ ሆናችሁ እውነት መቆም ቢያቅታችሁ በንብርክካችሁን ወደ እግዚአብሔር ቤት የእግዚአብሔር ቅባት ያገኛችኋል። የሚያቆም ቅባት፣ ኃይልን የሚሰጥ ቅባት፣ እንደገና እንደ አዲስ አድሶ የሚያቆም ቅባት አለ እዚህ ቤት። እውነቴን ነው የምላችሁ። እንደምንም ብላችሁ ኑ። በቃ ቤታችሁ አትቀመጡ። ከቅባቱ ጋር ተነካኩ፣ contact።